ወይኔ ፍስሐ፣ የማንም ውርጋጥ መፈንጫ አልሆን። ቆይ እሷ ማነኝ ነው የምትለው?
ኧረ ጋሼ ምንም አልገባኝም። ደግሞ እኮ በቅርቡ ነው የሾሟት። ከየት እንዳመጧት አላውቅም።
ግቦ እንድሰጣት አስባ ከሆነ ተሳስታለች። በ10 ኮንቴነርማ እንድትቀልድ አልፈቅድላትም።
ስለ እሷ አንዳንድ ነገሮችን ለማጣራት ሞክሬ ነበር። ነገር ግን የዋዛ አይደለችም። አለቃዋን እንኳን በሙስና ወንጀል እጅ ከፍንጅ አስይዛ ነው እሷን አለቃ አድርጎ የሾሟት።
እንደ ሰለጠነ ሰው የምንግባባ ከሆነ ጥሩ፣ ካልሆነ ግን በዚህ ጉዳይ ላይ ከማንም ሰው ጋር እንደማልደራደር ልታውቅ ይገባል።
እና ምን ላድርግ ጋሼ? አሁን ራሱ እዛ ቆሜ ነው ያለሁት።
በቃ በአንተ ቀጠሮ ገብቼ አናግራታለሁ ራሴ። ተወው፣ ችግር የለም ራሴ ጨርሰዋለሁ።
እሺ አስገቢያቸው። እንኳን ደህና መጡ አቶ ፍስሐ። እባክዎትን።
አመሰግናለሁ።
ምን ልርዳዎት አቶ ፍስሐ?
በእውነቱ ከሰማሁት አንጻር ጠብቅ የነበረው በጣም ትልቅ ሴት ነበር።
መጥፎ ነገር እንዳልሰሙ ተስፋ አደርጋለሁ።
መጥፎ እንኳን አይደለም፣ ከበድ ያለ ኃላፊነት ቦታ ላይ ስላለሽ በዚህ እድሜሽ እዚህ ቦታ ላይ መድረሱ መቼም ትልቅ መስዋዕትነት እንደከፈልሽ እገምታለሁ።
በመጠኑ።
ጠንካራ ሴት ታስደስተኛለች። ቀለል ያልሽና ተግባቢ ነሽ። እኔንም እኮ እንደምታውቂ ነው እኮ እያስተናገድሽኝ ያለሽው። እባክሽ ጉዳይንም እንዲህ ቀለል አድርጊልኝ እስቲ።
ወደ ቢሮ የሚመጣ ማንኛውንም እንግዳ እንደየጉዳዩ ያለምንም ተጽዕኖ አስተናግጄ ልሸኝ ነው እዚህ የተቀመጥኩት። ስለዚህ እርስዎንም በግል ማወቄ ማስተናግድበት መልኩ ምንም የተለየ አይሆንም።
በጣም ጥሩ አቋም ነው። ለውጥ ያመጣል ብዬ ተስፋ አደርጋለሁ።
በሚገባ እንጂ ወደ እርስዎ መስሪያ ቤት ወስደው ቢተገብሩት ጥሩ ለውጥ እንደሚመጣ ተስፋ አደርጋለሁ።
መስሪያ ቤታችን እንኳን በዚህ በዚህ አይታማም። በሕግና በደንብ የሚመራ ትልቅ ድርጅት ነው።
እውነት? በጣም ጥሩ። ተለውጧል እያሉኝ ነዋ።
ኧረ በፊትም እንከን የሌለበት ድርጅት ነው።
ስለ በፊቱ እንከንማ እኔ በቂ ምስክር ነኝ።
አልገባኝም።
ምናልባት ጊዜው ትንሽ ራቅ ስላለ ላያስታውሱኝ ይችላሉ። እኔ ግን እያንዳንዷን ነገር እንደ ትናንትና ነው ማስታውሳት። ከዩኒቨርሲቲ በከፍተኛ ማዕረግ ተመርቄ ነበረ። ስራ አስፈልግ ድርጅታችሁ ያወጣውን የስራ ማስታወቂያ አይቼ ወደ እናንተ የመጣሁት። በሰዓቱ የሚቀርብልኝን የጽሁፍም ሆነ የቃል ፈተና ለመወጣት በራሴ ከፍተኛ መተማመን ነበረኝ። ግን የማላስበውና በፍጹም የማልደፍረውን ከፍተኛ ፈተና ቀረቡብኝ።
ማ እኔ? ዶክመንቶችሽም ልክ እንደ አንቺ ቆንጆ ናቸው።
አመሰግናለሁ በጣም።
አንቺን ለመሰለች ቆንጆ ልጅ ቀለል ያለ ጥያቄን መፈተን ያለባት። ስለዚህ አንድ ቀለል ያለ ጥያቄን ጠይቅሽና ጥያቄውን ከመለስሽ ድርጅታችንን ያለምንም ቅድመ ሁኔታ ትቀላቀያለሽ።
ደስ ይለኛል። ምንም አይነት ጥያቄ ለመመለስ ዝግጁ ነኝ።
በጣም ጥሩ። ለቆንጆ ልጅ የሚመጥን አንድ ቆንጆ ምሽት አብረሽን ታሳልፊያለሽ።
ማለት አልገባኝም። አብሮ ማሳለፍ ማለት?
ምነው ደነገጥሽ? ጥሩ actor ነሽ እባክሽ። እንዳልገባው ለመምሰል ትሞክሪያለሽ።
ኪድዬን አልገባኝም እናቴ።
ሲያዩሽ አራዳ ትመስያለሽ። ለማንኛውም አብረሽን ካደርሽ።
እመብርሃን ድረሺ። ቆይ ምን አይነት ጥያቄ ነው?
ቀላል ጥያቄ ነው። ታዲያ ቀላል ጥያቄ ሳትመልሺ ልታልፊ ትፈልጊያለሽ እንዴ?
እባክዎት፣ እኔ ይሄንን ስራ ከልቤ ነው የምፈልገው። ቆይ እንዴት በእንደዚህ አይነት ጥያቄ ውድቅ ያደርጉኛል? ቆይ እሺ ልጆትስ ቢሆን እንደተባለችው ምን ይሰማዎታል?
ልጄ ምን በወጣት ይህ ሁሉ የአባቱ ሀብት እያለ በየሰው ድርጅት ለመቀጠር ለምን ጊዜ ታጠፋለች? ጥያቄውን ካልተቀበልሽ ይህን ድርጅት መቀላቀሉ እንዳታስቢው።
ማሰብ አይደለም ይሄ ድርጅት እንዳልተፈጠረ አድርጌ መርሳት እችላለሁ። መልካም ነገር ብቻ እንዳስብ እየመከረ ካሳደገ አባትና ጠንካራ እንደሆን ከምትረዳ እናት በጥሩ ስነ ምግባር ያደግኩ ሴት ነኝ።
አይነት ውዳቂ ተግባር በፍጹም አልፈጽምም፣ በፍጹም። ምክንያቱም ነገ ትልቅ ደረጃ እንደምደርስ አውቃለሁ። አንተና መሰሎች ግን የስንቱን ወጣት ህልም እንዳጨናገፋችሁ እግዚአብሔር ይወቅ። የማዝነው ግን ለአንተ ነው። እሺ።
ቀልደኛ ነሽ።
እንደሚያዩት ዛሬ ትልቅ ቦታ ደርሻለሁ። በዚህ ደግሞ በራሴ እንድተማመንና ለራሴ ትልቅ ዋጋ እንድሰጥ ላደረጉኝ ወላጆቼ ትልቅ ክብር አለኝ። ደካማ አድርገው አሳድገውኝ ቢሆን ኖሮ ያኔ ከቢሮ ስወጣ የሳቁብኝ የለበጣ ሳቅ ብቻውን ጉልበቴን ሰባብሮ የትም እንደማልደርስ በማሰብ አሳስሮ ያስቀምጠኝ ነበረ። ግን አልሆነም። እድሜ ጥንካሬን እየነገሩ ላሳደጉኝ ወላጆቼ በዚህ መልኩ እንገናኛለን ብዬ አላሰብኩም ነበረ። ሌላ ታሪክ ውስጥ ገባሁ። ወደ እርስዎ ልመለስ። ምን ልርዳዎት አቶ ፍስሐ?
የለም የለም፣ ይሄም ትልቅ ጉዳይ ነው። እባክሽ እባክሽን ይቅርታ አድርጊልኝ። የስንቶቹን ተስፋ እንዳጨለምኩ ሳስብ ሁሌም እጸጸታለሁ። በሕይወቴ ብዙ ነገር ያሳጣኝ መጥፎ አመሌ ነበር። ይሄ ክፉ አመል ብቻ ሳይሆን በሽታ ብሎ ይቀለኛል። በተደጋጋሚ አድርገው ስለነበር ተላምጄው እንደ ቀላል ነበር የምመለከተው። አንድ ቀን ግን በህልሜም በእውኔም ላስበው የማልችል ነገር ተፈጠረ። እንደለመድኩት ከአንድ ኮሌጅ ለልምድ የመጣችና የአብረሽኝ እንደር ጥያቄን ተቀብላ አብራኝ በማምሸት የማደርገውና የማወራውን ስርዓት የሌለው ወሬ በድብቅ ቀርጻ ይኖሯል ለካ። ከእሷ ጋር አምሽቼ ወደ ቤት ስገባ ባለቤቴ እሳት ለብሳ እሳት ጎርሳ እንደ አይኔ ብሌን ምሳሳላት ልጄ ቅስሟ ተሰብሮ አይኗ በእንባ ቀልቶ አገኘኋቸው። ለካ የልጄ ጓደኛ ኖራ ከጓደኞቿ ጋር እየተዘባበቱ እየተሳለቁ የማይረባ አባት እንዳላት ጽፈው ቪዲዮ ልከውላት ነበር።
አባቷ አባቷ
የእሷ አባት ነው፣ የእሷ አባት ነው፣
አባቷ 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 አባቷ።
በጣም አፈርኩ። መሬት ተሰንጥቃ ብትውጠኝ ምንኛ ደስ ባለኝ ነበር። ወዲያው ባለቤቴም ፍቺውን በፍርድ ቤት አጽድቃ ልጄን ይዛ ተለየች። እንደ አይኔ ብሌን ማየት ልጄ በእኔ ምክንያት አንገቷን ደፍታ አይምሮዋ ተነክቶ ቤት ቁጭ አለች። እናቷ እንዳለችኝ ከሆነ የጓደኞቿ የሹፈት ሳቅ ወደ ጆሮዋ እየመጣ ይረብሻት እንደነበር ትነግራት ነበር።
የእሷ አባት እኮ ነው። አባቷ አባቷ አባቷ።
ትምህርት ቤትም ተማሪዎች ስለሷ የሚያወሩ መስሏት ትምህርት ቤት አልሄድም ብላ በመመረቂያ ሰዓቷ ትምህርቷን አቋረጠች። በኋላም ልጄ በእኔ ኃጢአት ምክንያት ከጓደኞቿ በታች ሆና ቤት መቅረቷ ሳያንስ ጭራሽ ከቤት ወጥታ ጠፋች። እስካሁንም ትኑር ትሙት የምናውቀው ነገር የለም። አንድ ሰው እንኳን አየኋት የሚል ሰው የለም።
በጣም አዝናለሁ አቶ ፍስሐ፣ ታሳዝናለች።
በጣም እንጂ በወላጅ ኃጢአት ልጅ ሲቀጣ በጣም ያሳዝናል። ከዛ በኋላ ነገሮች ሁሉ ተቀየሩ። ሁሉም ነገር ዋጋ እንደሌለው ገባኝ። ያው ከረፈደም ቢሆን ማለት ነው። እና የማገኘውን ገንዘብ ለጥፋትና ትውልድ ለማበላሸት ከማውለው ትውልድ ላነጽበት ብዬ በጠፋችዋ ልጄ ስም ትልቅ ትምህርት ቤት ገንብቼ አቅም የሌላቸውን ሴት ተማሪዎችን ያለምንም ክፍያ ማስተማር ጀመርኩ። ወደ አንቺ እንድመጣ ምክንያት የሆነኝም ለዚሁ ትምህርት ቤት ግብዓት የሚሆን ከውጭ ያስመጣኋቸውን ከቀረጥ ነፃ የሆኑ እቃዎችን process ለማድረግ።
በጣም መልካም ነገር እኮ ነው እየነገሩኝ ያሉት። በማንኛውም መልኩ ላግዞት ዝግጁ ነኝ።
በጣም አመሰግናለሁ። ከልብሽ ይቅርታ እንዳደረግሽልኝ አምናለሁ።
ውሃ ሽቅብ እንደማይወጣ ሁሉ ያለፈ ነገርን እያሰቡ እስረኛ ከመሆን ይልቅ ከፊት ለፊት ባለው ነገር ላይ አተኩሮ ትውልድን ለመቅረጽ ስላሰቡ እጅግ በጣም ደስ ብሎኛል። ለዚህ ደግሞ ይቅርታ ማድረግ ብቻ ሳይሆን አብሬዎት እንደምሰራ አረጋግጥሎታል።
በጣም አመሰግናለሁ።
ማን ያውቃል፣ ልጆትም አንድ ቀን መቀየሮትን አይታ ትመጣ ይሆናል።
በእውነት በጣም ነው የማመሰግነው ስለተረዳሽኝና ይቅርታ ስላደረግሽልኝ።
እኔም በጣም ደስ
እንዴት አያችሁት?
አብዛኛው ሴትነትን መሰረት ያደረጉ በአለቆችና በቀጣሪዎች የሚፈጸሙ ወሲባዊ ትንኮሳዎች ተሸፋፍነው እንደሚቀሩ ያውቃሉ? በቂ ለቦታው የሚመጥን እውቀትና ብቃት እያላቸው የስንቱ ልጅ፣ እህት፣ እናትና ዘመድ በሴትነታቸው ብቻ የሚቀርብላቸውን ጥያቄ ለመቀበል ፈቃደኛ ባለመሆናቸው እድሉን ያጣሉ። ያቀረብንላችሁ ልቦለድ ታሪክ አይደለም። በእውነተኛ ታሪክ ላይ ተመርኩዘን ስለሰራ ነው በጥቂቱም ቢሆን ያስተምራችኋል ብለን እንገምታለን። ታሪኩን ከወደዳችሁት share በማድረግ ለሌሎች አጋሯቸው። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።